አምላክ ህግ የለም እንዴ?
ምን ማለት ነው ህግ የለም እንዴ? የሰራውን ስራ ጠፋ?
ታጣይ ነው እንዴ?
ምን አስበህ ነው? ቆይ አንተ ምናልባት አንተ እንዴት ነው አሁን ሚስት ፊት ስላለህ አትለሳለስ። እውነቱን ነግሬህ ከዛ በኋላ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦች ዛሬ እንግዲህ ማሜ and በድሪ and ማሜን prank ላደርገው ነው ማለት ነው። የምለውም ደግሞ ከበድሪ ተለይተህ ሁልጊዜም message ትጽፍልኛለህ፣ የፍቅር ጥቅሶች ምናምን ትልክልኛለህ እና ምን ለማለት ፈልገህ ነው ምናምን ብዬ ነው ቅውጥ የማደርግበት ማለት ነው። ስለዚህ እስኪ ወደ ማሜ ደውላለሁ ማለት ነው። እስኪ እንግዲህ አብራችሁ ይቆዩ። Like share ማድረጋችሁን እንዳትረሱ። እየደወልኩ ነው።
ሄሎ።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው?
አልሐምዱሊላህ።
ማሜ ነህ?
አዎ ማሜ ነኝ። ሰላም ነው?
ደህና ነኝ። ምን ነው ተቀዛቀዝክ? እቤት ነህ እንዴ?
አዎ አላወኩሽም። ማን ልበል?
ሀያት ዩቱብ ነኝ።
ሀያቲቱ?
አይዋ ሀያት ዩቱብ።
Okay፣ ሰላም ነው?
ደህና ነኝ። እንዴት ነህ? ምን ነው አላወኩሽም ለማለት ነው?
አላወኩሽም። ድምፅሽ ተቀየረብኝ።
ወፍሬ ይሆናና። ለማንኛውም ማሜ ማለት ነው የምነግርህ ነገር አለኝ። እንግዲህ ያው በድሪ ጓደኛ እንደሆነ ታውቃለህ። ዞሮ ያው የምትልክልኝ ጥቅስ፣ የምትልክልኝ text፣ በቃ የምታደርገውን ነገር ልክ በድሪ ጋር ሳወራ በጣም እየጨነቀኝ ነው እና የማወራው ለምንድን ነው እንደዚህ አይነት ጥቅስ ምናምን የምትልክልኝ? እኔ ወደ ግድለው ነው የምገባው፣ ምክንያቱም ምንም ማውራት አይጠበቅብኝም ካንተ ጋር። ስለዚህ የምትልከው text፣ የምጽፍልኝ ጽሁፍ ምናምን ከአንተ አይጠበቅም።
አልገባኝም። እኔ ለአንቺ
እንዴ የተጻጻፍ ነው እኮ ለምን አስበህ ነው?
ጥቅስ ነው የምልከው? ምን አይነት ጥቅስ ነው የምልከው ለእኔ ለአንቺ?
በቃ የኔ ፍቅር አፈቅርሻለሁ፣ ያውም በ H በስሜ እያደረክ በ H እያደረክ ምናምን የምልክልኝ በጣም ገርሞኛል። እና
ኧረ ማሜ ሌላ ሊሆን ይችላል። ኧረ እኔ አይደለሁም፣ ተሳስተሽ ይሆናል።
ኧረ አትቀልድ እንዴ! እዛ ቤት ስለሆንክ ምናልባት ደግሞ ሚስት ከጎን ስላለች ነው። ምን አስበህ ነው?
ኧረ እኔ ከሚስቴ ሌላ ተጀናጀኝም አላውቅም፣ ልጀናጀንም አልችልም።
እናንተ ግን ወንዶች ስትባሉ ግን የሆናችሁ ልክፍቶች እኮ ናችሁ፣ ልክፍቶች። አኡዙ ቢላ።
ኧረ አረጋጊውና ተሳስተሽ ይሆናል።
እኔ ጭራሽ አልተሳሳትኩም። ያመሃን እንዴ የጻፍከውን አንተ ለራስህ የጻፍከውን እንደውም መጨረሻው 70 ምናምን ቁጥር ነው የራስህ ነው፣ ደግሞም የራስህ ነው እንዴ። ምን አስበህ ነው?
የእኔ አይደለም። እኔ እኮ እኔ ራሴን በደንብ ነው የማውቀው። ለማንኛውም ስልኩን ስትዘጊው እዩ የት እንደደወልሽ እና የማን ጋር እንደደወልሽ በእርግጠኛ ሆኚ።
በድሪ ጋር በድሪ ባልጋ ነው የደወልኩት። ማሜ ማለት ነው። ማሜ አብረህ የምትወጣው ግን ስትታይ የሆነ በቃ ስትታይ አይናፋር ምናምን ነገር ትመስላለህ። ግን አንተ የመጨረሻ አይናፋርነት የሌለብህ ፈጣጣ መሆንህን ልነግርህ ነው።
ኧረ በህግ አምላክ ህግ የለም እንዴ?
ምን ማለት ነው ህግ የለም እንዴ? የሰራውን ስራ ጠፋ?
ታጣይ ነው እንዴ?
ምን አስበህ ነው? ቆይ አንተ ምናልባት አንተ እንዴት ነው አሁን ሚስት ፊት ስላለህ አትለሳለስ። እውነቱን ነግሬህ ከዛ በኋላ መቀበል አለመቀበል የራስ ጉዳይ ነው። ግን እንደዚህ አይነት ነገር text መጻፍ ሲጀመር እንደ እናንተ አይነቶች አንገት ደፊ አገር አጥፊ እባቦች ናቸው ሀገር የሚያጠፉት። እሺ ድጋሜ በስልኬ አንዳይ ነገር ብትልክልኝ ወየውልህ።
ኧረ እናቴ አረጋጊው አረጋጊው። ተሳስቼም ከላኩት ምናልባት አጠፋዋለሁ እንጂ እኔ እንደ አንቺ ቀን ልኬም አላውቅም፣ ማንጋም ተጀናጀኛ አላውቅም።
ኧረ እባክህ ንጹህ ንጹህ ተጫወክ እኮ ያመሃል እንዴ?
ኧረ አጠገቤ ያለች አረጋጊው።
እና ለምን አትኖርም? ለምን
ስራ ስትሰጪኝ ምን አይነት ስራ ነው የምትሰጪኝ?
ሲጀምር
እኔ አውርቼሽ አላውቅም። ተሳስተሻል። ደግሞ ይመስላትና ታጣይናለሽ።
ስጽፍልኝ ይሄን ማሰብ ነበረብህ። ስታስበኝ ሀያት እንደ አንድ ሴት እንደ አንድ የሆነች እንዴት ልንገርህ፣ እንደዛ ነሰብከኝ።
ተሳስተሽ መሆን አለበት።
እንዴት ነው የምሳሳተው? አንተ ያመሃን የጻፍክልኝ ወይስ አንተ እንደ ማንኛውም ሴት አስበኸኝ ነው? ቆይ ምን አስበህ ነው?
ሀያት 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 ማነች? ጠይብ ሀያት አልገባኝም። ሀያት
በስተውብህ አደናገሩህ አይደል? ለማንኛውም ሀያት ዩቱብ ብያለሁ። ሌላ ሀያት ዩቱብ የሚባል አለ ብዬ አላስብም። ምክንያቱም ብዙ ስለበዛብህ
ሀያት ዩቱብ ምናልባት ብዙ ሊሆን ይችላል፣ ግን እኔ ሀያት የምትባል አላወራውም። ከመጀናጀን ራሱ ምን ዘመን ሳላገባ በፊት ምናልባት ትንሽ ሞክሬው ሊሆን ይችላል እንጂ ካቆምኩት ምን ዘመን።
እና ስታስበኝ ሀያት እሺ ብላ የምትቀበለኝ መስሎ ነበረ ማለት ነው። እኔ እንደዚህ አይነት ሴት አይደለሁም። ለማንኛውም ከዚህ በላይ እንዲታቆም እፈልጋለሁ። አይ አላቆምም የምትል ከሆነ ደግሞ ሁሉን ነገር ለሚስትህ እናገራለሁ። በቃ።
ኧረ እሷ ይመስላታል እንዳትናገሪብኝ። ለማንኛውም እኔ አሳምናታለሁ። በእርግጥ እሷንም ቢሆን እሷ ራሱ ታምነኛለች፣ ከኔ የበለጠ እሷ ታምነኛለች። አስረዳታለሁ እሷንም። ግን አንቺ ተሳስተሻል።
ኧረ እባክህ ታስረዳታለህ። ልክ እኔን አሁን አልጻፍኩም ብለህ እንደደረቅከው እሷንም ሄደህ እንደዛው ልታሳምናት ማለት ነው። ደፋር።
ግዴታዬ ነው የማሳመን። ይህን ካላመነች እንግዲህ ምንም ማድረግ አልችልም።
እንዴት ነው የምታስበኝ አንተ? ቆይ ያንን ስማ፣ ለሚስትህ ብትልክላት አይሻልም? እንደዚህ አይነት አበባ ለሀያት ከመላክ።
ጭራሽ አበባ እኔ ለአንቺ?
አንተ አሁንም አላመንክም እንዴ? ምንድነው? ቆይ ያኔ መሸምጠጥህ ነው በአንተ ቤት።
አልገባኝ።
አልፈርድብህም። እሷ ጎን ስላለች
በጣም ተሳስተሻል። በጣም ተሳስተሻል።
እሷ ጎን ስላለች ተለሳለስ፣ ችግር የለውም። ምክንያቱም እንደዚህ ናችሁ እናንተ አንገት ደፊ። አሁን አንተ የምትጀናጀን አይመስላትም፣ ግን እኔ ጋር የጻፍከውን ነገር ባሳያት እርግጠኛ ነኝ አንድ ቀን አታድርልህም።
ተረጋጊ። ቆይ እዚሁ ላወራበት። ቆይ ላስጨርሳትና ታወራታለሽ። እሺ ተረጋጊ። ምን አልሽኝ እናት?
አቤት። ኧረ እባክህ ደህና ቀልደኛ ነህ። እባክህ እሷ እንዲያሰማህ እናት ምናምን አትበል። እኔ ሀያት ዩቱብ ነኝ። የሆነውን ነገር በሙሉ እልክላታለሁ። ሲጀመር ከዚህ ቀጥላ አላቆምም ካልክ እልክላታለሁ።
ኧረ አረጋጊው እናት። እሷ እንኳን ይሄን ያህል አግኝታ የተወሰነ ራሱ በጣም ችግር ነው።
እና ለምን ጻፍክልኝ?
ሴቶች እኮ አንቺ የተሳሳተ information አግኝተሽ ሴቶች እኮ ትንሽ ነገር ነው የሚበቃቸው። በእርግጥ እኔ እንድታምነኝ አደርጋለሁ፣ ግን ጥሩ አይደለም። አንቺ
ግን የጻፍከውን መጀመሪያ ስማ፣ መጀመሪያ ማሰብ ያለብህ ሳትጽፍ በፊት እሰብ።
እየቀለድሽ መሆን አለበት።
ማ እኔ በዚህ አይነት ስቀልድ እኔ እናንተ ተደዋውለን እናውቃለን? በዚህ አይነት ቀልጄ አውቃለሁ? አላውቅም።
ኧረ ማን ያልሽኝ ሀያት ተሳስተሻል፣ በእርግጠኝነት ተሳስተሻል። እኔ ከማንም ጋር ተጀናጅኜም አውርቼም አላውቅም።
ይደብርህ በእናትህ።
ቀርቶ።
ኧረ በፈጠረ ይደብርህ። እንደው አንተ ትንሽ አታፍርም? በአይኔ አይኔን ነው ወይስ ማን ነው የማምነው? አንተ ያመሃል እንዴ? ትንሽ አይደብርህም?
አዝናለሁ። ለማንኛውም ልዘጋው ነው ስልኩን።
እንዳዘጋ ስልኩን እንዳዘጋ ሳልጨርስ ካላሁን ቀጥለህ የምጽፍ ከሆነ እኔ እንደማዋርድ ይወቅ። ፊት ለፊት ነው ነገር ሁላ።
አልጽፍብሽም።
Prank prank ተደርጋል ማሚ ማለት ነው። ምስኪን።
Prank ሀያት
በሳቂ እንኳን አታውቅም።
እንዴ ሀዩ ነሽ እንዴ?
Prank ይላል። ተገኝተሃል።
በጣም ነው የሸወርሽኝ። ግን እንዴት ድምፅሽ ራሱ እንዴት አልመጣልኝም?
እንዴት ስቆጣ እኮ እንዲህ ነኝ እንጂ ያው በቀልዶች ምናምን በሳቄ ታቀኛለህ። ግን አለመሳቅ በጣም እየታገልኩ ነበር።
እኮ አንደኛ አልሳቅሽም፣ ይሄን ያህል ያስብሻለን ብዬ አልጠበኩም።
ለማንኛውም ማሚ በጣም አስደንግጫለሁ። ላበላብ አድርጌያለሁ ማለት ነው። ያውም ከሚስትህ ጎን ሚስትህ ቤት ተቀምጣ ማለት ነው። በጣም አዝናለሁ።
ብቻ ኧረ መዘን አያቴ ትብረትሽ ያው ራስ ተኮሳትራ ምናምን ቁጭ ብላለች እኮ ያው ገና ፈገግ አለች።
ሰርቼላችኋለሁ። ለማንኛውም እያዳመጥሽ ነበረ ማለት ነው በድሪ።
በድሪ ታውቂ ነበር እሷ እንደምታውቅ። በቃ በቃ ቻው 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 ቻው።
በድሪ ምን ተሰማሽ? አ
ግራ ገባኝ። እኔ እንደዚህ አልጠበኩም።
ምን ላድርግ ብለሽ ነው። ለማንኛውም ተገኝታችኋል፣ እርግጠኛ ነኝ። አንቺም አሁን ስልኩን ይዝጋ እንጂ ሄዳለሁ እያልሽ ነበራ።
ግራ ገባኝ። ማለት እንደዚህ አላስብ። እሱ ሲያወራ እየተርበተበተ ነው ያለው፣ እንደሚያወራው እየጠፋበት ነው ያለው እና ግራ ገባኝ።
እናት አበዛ እኮ።
እናት።
ኧረ እናት ተሳስተሻል አላለም። ደግሞም ሲገጥም ደግሞ እቤት መሆኑ ሲገጥም ማለት ነው፣ ያኔ ከመሪ በኋላ ስራ እንደሚሄድ ምናምን ስለማቅ ሳይወጣ በፊት ምናምን ብዬ ነበረ ማለት ነው። ዙሮ ያው ተገኝቷል። በማኑ
ተገኝቷል፣ ተገኝቷል።
ለማንኛውም ያው ካሜራ ላይ ነበርኩኝ እስካሁን ስቀርጽ የነበረው ማለት ነው። በዲ አ ካሜራ ላይ ነበርኩ፣ እየቀረጽኩ ነበር። እና ለማንኛውም ይሄን ይመስላል። በጣም አመሰግናለሁኝ። እወዳችኋለሁ። በድሬ and ማሜ በጣም ወዳችሁ YouTuber ኦች ናችሁ። በርቱልኝ እላለሁኝ። በዚህ አጋጣሚ ተገኝታችኋል፣ ሰርቼላችኋለሁ።
በቃ እሺ፣ እኛም እንወድሻለን።
እሺ ይመቻችሁ ምርጦች። የይቅርታ ስላስደነገጥኳችሁ።
ችግር የለውም፣ ግን ብድር መላሽ ያድርገኝ።
ኧረ የማች ችግር የለውም። ኧረ እሺ ቻው። ለማንኛውም ጓደኞቼ እንግዲህ ማሜና በድሪን አንድ ላይ እንደሆኑ ያው prank አድርጊያቸዋለሁ ማለት ነው። Prank ደግሞ ተሳክቶልኛል በረም ይላችኋል ማለት ነው ጓደኞቼ። ለማንኛውም ይመቻችሁ። በድሪ and ማሜን ገብታችሁ subscribe አድርጉልኝ። ከታች description ላይ አስቀምጥላችኋለሁ። ሰናይ ጊዜ ይሁንላችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ